السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የካሮት ወጥ አሰራር ነው። ይህን የመሰለ ቆንጆ የካሮት ወጥ አሰራር ይዤላችሁ መጥቻለሁ። በጣም ቆንጆ ነው፣ ትወዱታላችሁ። በጣም ልዩና ቀለል ያለ አሰራር ነው። እንደምታዩት በጣም ያምራል። መልኩ ራሱ በጣም ቆንጆ ነው። በጣም ቀላል ነው፣ ጊዜ አይፈጅም። በጣም በቀላሉ የምንሰራው ምግብ ነው። ይኸው እንደምታዩት ይሄን የመሰለ ቆንጆ የካሮት ወጥ ሰርቻለሁ። እና ለ YouTube ቻናሌ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። ነባር ቤተሰቦቼ ስለምታበረታቱኝ፣ ለምትሰጡኝ ድጋፍ በሙሉ ከልብ አመሰግናለሁ። እና የዛሬ የካሮት ወጤ ይሄን ይመስላል። Wow፣ በጣም ነው የሚጥመው። በጣም ስለተቁላላ የካሮቱ ጣዕም ራሱ የለም። በጣም ቆንጆ ነው እና ይሄን ይመስላል። አሁን ቀጥታ ወደ አሰራሩ እንገባለን ማለት ነው። ይሄ ውድ ተመልካቾቼ ለአሰራር የሚያስፈልገኝ እዚህ ጋር ሽንኩርት አለኝ፣ የተከተፈ ሽንኩርት። እዚህ ጋር ካሮት አለኝ፣ የተፈቀፈቀ ካሮት ነው። ነጭ ሽንኩርትና ዝንጅብል አለኝ እና ኮሮሪማና መከለሻ ቅመም አለኝ፣ በርበሬ አለኝ፣ ስጋ አለኝ ማለት ነው። እንደምታዩ ስጋ አለኝ፣ ዘይት አለኝ። ካሮቱን መፍጨት ትችላላችሁ። እኔ በካሮት መፈቅፈቂያ ነው የፈቀፈቅኩት ማለት ነው። በዚህ መልኩ በቀጭኑ በኩል ነው የፈቀፈቅኩት። እንደምታዩት በዚህ መልኩ ፈቅፍቄዋለሁ። እናንተ ደግሞ በማሽን መፍጨት ትችላላችሁ። ይኸው በዚህኛው በኩል ነው የፈቀፈኩት ማለት ነው። የካሮት መፈቅፈቂያው ላይ በቀጭኗ ነው የፈቀፈኩት። አሁን ቀጥታ ብረት ድስቴን ጥጃለሁ። ከዛ ሽንኩርቴን እጨምራለሁ። እንደምታዩት ሽንኩርቴን ጨምሬ ምንም አይነት ውሃም ሆነ ዘይት ሳልጠቀም በባዶ ነው ሽንኩርቱን እንደምታዩ ሽንኩርቴን ምንም አይነት ነገር ሳልጠቀም በባዶ ብረት ድስቴ ላይ አርጌ እሳቴን ለኩሼ ጥጄዋለሁ። እና በመቀጠል ከድኜ ለተወሰነ ደቂቃ ያክል የራሱን ውሃ እንትን እስከሚል ድረስ ጠብቀዋለሁ። ይሄው ውድ ተመልካቾቼ ሽንኩርቴ በዚህ መልኩ በራሱ እንትን እያለ ነው። መጀመሪያ ላይ ሽንኩርትን ባዶ ብረት ድስት ላይ አድርገን ብናቁላላው በደንብ ቆንጆ ይሆናል። የራሱን ውሃ በራሱ ውሃ ማለት ነው፣ ምንም ነገር ሳንጨምር። በመቀጠል ይኸው እንደምታዩ ዘይት ጨምሬያለሁ። ብዙም ዘይት አልተጠቀምኩም። እንደምታዩት እኔ ምን ጊዜም ስሰራ ብዙ ጊዜ ቅቤ አልጠቀምም፣ በዘይት ነው የምሰራው። ይኸው እንደምታዩት በደንብ አርጌ ከዘይቱ ጋር ሽንኩርቴን ካዋሃድኩት በኋላ አሁንም ለአንድ ለ5 ደቂቃ ያክል ከድኜ ተመልሰን እንገናኛለን። ይኸው ውድ ተመልካቾቼ እንደምታዩት ሽንኩርቴ በዚህ መልኩ ከዘይቱ ጋር በደንብ እየተቁላላልኝ ነው። እንደምታዩት ወደ መብሰሉም እየደረሰ ነው። ይሄን ወጥ እናንተ በጣም ሰርታችሁ ብትጠቀሙት ቆንጆ ነው። በጣም ልዩ አሰራር ነው። በጣም ነው የሚጥመው። በመቀጠል አሁንም ከድኜ ለተወሰነ ደቂቃ ያክል እጠብቀዋለሁ። ይሄ ውድ ተመልካቾቼ በዚህ መልኩ ሽንኩርቴ እየበሰለልኝ ነው። በጣም ቆንጆ ነው፣ እየበሰለልኝ ነው። በመቀጠል ካሮቴን እጨምራለሁ። ካሮቱን የምጨምርበት ምክንያት ከሽንኩርቱ ጋር የስኳር ጣዕም እንዳይኖረው በደንብ ስናቁላላው ምንም አይነት የካሮቱ ጣዕም ይጠፋልናል ማለት ነው። ለዛ ነው ከሽንኩርቱ ጋር አብሬ በደንብ አርጌ አበስለዋለሁ። በደንብ እያቁላላውኝ እንደምታዩት እኔ ከሽንኩርቱ ጋር የጨመርኩበት ምክንያት እንደነገርኳችሁ የስኳር ጣዕም ስላለው ካሮታችን የካሮቱ ጣዕም እንዲጠፋ በደንብ አድርገን ማቁላላት አለብን። ከዛ በመቀጠል ይኸው እንደምታዩት በደንብ አድርገን ነው ልክ ዶሮ እንደምንሰራው በዚህ መልኩ እያቁላላን ብንሰራው በጣም ምንም አይነት የካሮቱ ጣዕም በጣም ነው የሚጠፋው በደንብ ስናቁላላው ማለት ነው። አሁንም እከድነዋለሁ። በተወሰነ ደቂቃ እየጠበቅኩኝ በደንብ አርጌ አቁላላዋለሁ ማለት ነው። ከዛ በመቀጠል 2 የሾርባ ማንኪያ በርበሬ አዘጋጅቻለሁ። እሱንም አሁንም ከካሮቱ ጋር በደንብ አርጌ እሽት አርጌ አቁላለዋለሁ። በደንብ ካሮቱ አሁን ምንም አይነት የስኳር ጣዕም አይኖረውም ማለት ነው። ቆንጆ ወጥ ነው የሚሆንልን። ስጋ ካሌላችሁ ስጋ አለመጠቀም ይቻላል። እኔ ስለፈለግኩኝ ነው የተጠቀምኩት። ባዶውንም ካሮቱን ብቻ መስራት ትችላላችሁ። ይሄ ውድ ተመልካቾቼ ካሮቱ ድስቱ እንዳይዝብን በደንብ ድስቱን ቀንሰን
ይሄው እንደምታዩት በደንብ አርጌ ቆንጆ አርጌ ካሮቱን ሽንኩርቱን ከበርበሬው ጋር በደንብ አርጌ እጄ በደንብ ሳያርፍ በደንብ አርጌ አቁላለዋለሁ። ይሄው ውድ ተመልካቾቼ እንደምታዩት በደንብ እየተቁላላልኝ ነው። ልክ ዶሮ እንደምንሰራው ነው። ውሃ ጠብ እያደረግን ደግሞ
በደንብ አድርገን እናቁላለዋለን። በመቀጠል ይኸው እንደምታዩት ነጭ ሽንኩርትና ዝንጅብል የተፈጨ አዘጋጅቻለሁ። እሱን እጨምራለሁ። ከዛ ዝንጅብሉንና ነጭ ሽንኩርቱንም ልክ እንደዛው በደንብ አድርገን እናቁላለዋለን። ያው እንደምታዩት ከለሩም በደንብ ተቁላልቶ በጣም ነው የሚያምረው። እንደምታዩት በጣም ቆንጆ ሆኖ አሪፍ color ይዞልኛል። ከዛ በደንብ አድርጋችሁ ማንኛውንም ነገር በደንብ ሲቁላላ ዘይቱ ወደ ላይ ይወጣል ማለት ነው። በደንብ ስናቁላላው
ይሄ ውድ ተመልካቾቼ እንደምታዩት አሁን ደርሶልኛል።
ከዛ በዚህ መልኩ ቆንጆ አርጌ በዚህ መልኩ አቁላልቸዋለሁ። እንደምታዩት በጣም ቆንጆ አርጌ ነው እጄ ምንም ሳያርፍ ያቁላላሁት። አሁን በመቀጠል እዚህ ጋር ኮሮሪማውን እጨምራለሁ። ኮረሪማ ጨምሬያለሁ። እንደምታዩት ኮሮሪማውንም አብሬ በደንብ አርጌ አቁላለዋለሁ ማለት ነው። ይሄ ውድ ተመልካቾቼ በዚህ መልኩ ኮሮሪማውንና ሽንኩርቱን በደንብ አርጌ አቁላልቻለሁ። በመቀጠል ደግሞ ስጋዬን እጨምራለሁ። እንደምታዩት ስጋ ጨምሬያለሁ። ትንሽ ስጋን የተጠቀምኩት፣ ካሌላችሁ ግዴታ አይደለም፣ እኔ ስላለኝ ነው የተጠቀምኩት። አሁን ደግሞ እስኪ በስል ትንሽ ጠብቀን እንገናኛለን። ይሄ ውድ ተመልካቾቼ እንደምታዩት በዚህ መልኩ ቆንጆ ሆኖ ከዛ ይሄው በዚህ መልኩ በደንብ አርጌ ካቁላላሁት በኋላ አሁን ውሃ ጨምራለሁ። የፈላ ውሃ ነው ያለኝ፣ በቂ ነው የምለውን እጨምራለሁ። ካሮቱ በራሱ በጣም አያችሁ፣ በጣም ነው የሚያወፍረው ማለት ነው። የተፈቀፈቀ ስለሆነ በጣም ቆንጆና የተለየ እንትን ይሰጠዋል ማለት ነው። በጣም ወፍራም ነው እንደምታዩት። ይኸው በዚህ መልኩ ደርሷል ማለት ነው።
ይሄው እንደምታዩት በዚህ መልኩ ቆንጆ እየሆነልኝ ነው፣ እየደረሰ ነው ወጣችን። አሁን እንደምታዩት በጣም ቆንጆ ነው። ከዛ ቀጥሎ ደግሞ መከለሻ ቅመሜን እጨምራለሁ። እናንተ የፈለጋችሁትን ቅመም መጠቀም ትችላላችሁ፣ ግዴታ አይደለም። እኔ የተጠቀምኩት ኮረሪማ ካሌላችሁም ግዴታ አይደለም ማለት ነው። ከዛ ጨው በቂ ነው የምለውን ጨው ጨምራለሁ። ከዛ የተወሰነ ደቂቃ ያክል ጨውና መከለሻ ቅመሙ እስከሚዋሃድ ድረስ አበስለዋለሁ። ይሄ ውድ ተመልካቾቼ እንደምታዩት በዚህ መልኩ ቆንጆ ሆኖ ተቁላልቶ በጣም ልዩ መዓዛው ራሱ በጣም ደስ ይላል። ያለመጋነን በዚህ መልኩ ሰርታችሁ ሞክሩት። ይኸው ይሄን የመሰለ ቆንጆ ወጥ ሰርቻለሁ። አሁን ደግሞ አብረን ቀምሰን እናየዋለን። ይኸው እንደምታዩት የፍርኖ ዱቄት እንጀራ ነው። በጣም ቆንጆ ሆኖ ነው የወጣልኝ እና ይኸው አሁን ደግሞ ቀምሰን ምን እንደሚመስል እናየዋለን። እንግዲህ እዚህ ጋር ይኸው ማወራረጃም አለኝ። ይኸው እንደምታዩት በዚህ መልኩ አዘጋጅቻለሁ። በጣም ቆንጆና ልዩ ጣዕም ያለው wow ነው። በጣም እጅ የሚያስቆረጥም የካሮት ወጥ ነው። እናንተም በዚህ መልኩ ሰርታችሁ ሞክሩት። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።